ቤተ ክርስቲያን የምትባለው ግን የትኛዋ ናት? ቤተ ክርስቲያን የምትሰኘው ማን ናት? የምትታየው ቤተ ክርስቲያንና የማትታየው ቤተ ክርስቲያን ብለው ይገልጿታል። ወገኖቼ በዚህች ምድር ላይ ተሰውረው የሚኖሩ አሉ። ሊቃውንት ምን ይላሉ? ሰባት ነው አሁን የጠቀስኩላችሁ፣ ስድስቱ የማይታዩ ናቸው። የቤተ ክርስቲያን 80%ቷ የማይታይ ነው። እነዚያ የጨረሱና ያሸነፉ፣ እኛስ እኛ በመንገድ ላይ ያለን አክብራቸው፣ በረከታቸው ያርፍብሃል። ምክንያቱም በአንድ ቤት ጥላ ውስጥ ናችሁ ይላል። ሞተዋል፣ ጠፍተዋል፣ አብቅተዋል፣ ዋጋ የላቸውም ይሏችኋል። አንተ ቤተ ክርስቲያን ውስጥ የምትኖር ክርስቲያን ሆይ ይላል፣ አንተ እኮ የከበርከው የእግዚአብሔር ፍጥረት ነህ ይላል። አንድ ኃጥእ ንስሐ ሲገባ በሰማይ ያለች የመላእክት ጉባኤ፣ በሰማይ ያለች ድል የነሳች የጻድቃን ጉባኤ ደስ ይላታል። ለምንድን ነው በአንተ ንስሐ መግባት የሰማይ ጉባኤ ደስ የሚላት? አንድ ስለሆነች አይደለም? በደስታ ወደ ተሰበሰቡ ወደ አእላፋት መላእክት፣ ፍጹማን ወደ ሆኑ ወደ ጻድቃን መንፈሶች፣ ወደ በኩራት ማህበር ደርሳችኋል። ይህንን ኃይለ ቃል መነሻ አድርገን እንማራለን። ቤተ ክርስቲያን የክርስቶስ አካል ትባላለች። አካለ ክርስቶስ ይላታል መጽሐፍ ቅዱስ። ክርስቶስ ራስ የሆነላት እሷ ደግሞ አካሉ የሆነች ናት ቤተ ክርስቲያን የምንላት። እኛ በውስጧ የምንኖር የአካሉ ብልቶች ተብለናል። ቤተ ክርስቲያን የምትባለው ግን የትኛዋ ናት? ቤተ ክርስቲያን የምትሰኘው ማን ናት? መጀመሪያ እሷን እንመልከት። ክርስቶስ አካሉ አንድ እንደሆነ አካሉ የሆነች የክርስቶስ ቤተ ክርስቲያንም አንዲት ናት። ልብ በሉ፣ አካሉ አንዲት ናት፣ ቤተ ክርስቲያን አንዲት ናት። ግን ደግሞ መገለጫዋ፣ አኗኗሯ፣ ይዘቷ ልዩ ልዩ ነው። ቤተ ክርስቲያን የምትባለው ግን አንዲቷ አካል ናት። ምን ምንድን ናት እሷ? አንደኛዋ ድል አድራጊዋ ቤተ ክርስቲያን ትባላለች። እሷ በሰማይ የፍጹማን የጻድቃን መንፈሶች ያላት፣ ደግሞም በደስታ የተሰበሰቡ አእላፋት መላእክት ያላት፣ እሷ ድል አድራጊዋ ቤተ ክርስቲያን ትባላለች። ርኩሳት መናፍስትን፣ እኩያት ፍትወታትን፣ አጋንንትን፣ አላውያን ነገሥታትን፣ አረማውያንን፣ መናፍቃንን፣ ከሃዲያንን ድል የነሳች አሸናፊዋ ቤተ ክርስቲያን ትባላለች። ሁለተኛዋ ደግሞ እኔና እናንተ የምንመላለስባት፣ አሁን የምንኖርባት፣ ተጋድሏችንን ያልጨረስን ከርኩሳት መናፍስት፣ ከአጋንንት፣ ከእኩያት ፍትወታት፣ ከመናፍቃን፣ ከከሃዲያን፣ ከአረማውያን፣ ከአላውያን ነገሥታት ጋር እየተዋጋን ያለንባት ተዋጊዋ ቤተ ክርስቲያን ትባላለች። The militant church የሚሏት ናት። ድል አድራጊዋ ደግሞም ተዋጊዋ፣ ያሸነፈችይቱ ደግሞም እየተዋጋች ያለችይቱ፣ ግንስ አንዲት አካል ናት። አንዲት ጉባኤ ክርስቶስ ናት። አንድ። ሁለተኛስ? ሁለተኛዋ ደግሞ አይነቷ፣ መገለጫዋ፣ ይዘቷ፣ አኗኗሯ፣ ሁኔታዋ። ሁለተኛዋ ደግሞ የምትታየው ቤተ ክርስቲያንና የማትታየው ቤተ ክርስቲያን ብለው ይገልጿታል። የማትታየዋ አሁን በሰማይ ያለችይቱ ናት። የትኛዋ? ቅዱሳን መላእክት ያሉባት፣ በሦስቱ ሰማያት መንደር መንድረው የሚኖሩባት፣ በዕለተ እሑድ ድል የነሱ፣ አሁን አሁን የማይበድሉ፣ እንደተፈጠሩ የበዙ፣ የማይዋለዱ ድል አድራጊ መላእክት ያሉባት እሷ የማትታየው ቤተ ክርስቲያን ናት። በዕለተ እሑድ ተጋድሏቸውን የጨረሱ 99 መላእክት ነገድ መላእክት የሚኖሩባት እሷ የማትታየዋ ቤተ ክርስቲያን ናት። ደግሞስ በገነት በአጸደ ነፍስ ያሉ፣ ዛሬ ከእኔ ጋር በገነት ትሆናለህ እንደተባለው ለአምላካቸው የቀረቡ፣ ከእሱ ጋር የሚኖሩ፣ በገነት በአጸደ ነፍስ ያሉ፣ ደግሞስ በብሔረ ሕያዋን ያሉ ቅዱሳን ሕያዋን ከሞት የተሰወሩ፣ እስክመጣ ድረስ ቢቆይ አንተ ምን ገዶህ እንደተባለው እንደ ቅዱስ ዮሐንስ አይነት እንደነ ቅዱስ ያሬድ አይነት። እነዚህ በብሔረ ሕያዋን ያሉ፣ ደግሞስ በብሔረ ብፁዓን ደግሞ ያሉ፣ ከወንጌል እንደ ቅዱስ ማቴዎስ አይቶ የጠቀሳቸው፣ ከባሕታውያን እንደነ ቅዱስ ዞሲማስ አይተው የዘረዘሯቸው፣ ኃጢአት የማይሰሩ አንዳንድ ሺህ ዓመት እየኖሩ የሚያርፉ ቅዱሳን ብፁዓን፣ አዎ በብሔረ ብፁዓን የሚኖሩ ምን የሚሉ የማይታዩ፣ ደግሞስ በገጸ መሬት የተሰወሩ ስውራን። ወገኖቼ በዚህች ምድር ላይ ተሰውረው የሚኖሩ አሉ። እንደማን? ለበዓል ያልሰገዱትን 7000 ሰዎች ለእኔ አስቀርቻለሁ እንዳለ በገጸ ምድር የሚኖሩ ግንስ ስውራን የሆኑ አሉ። ምን የሚሉ የማይታዩ። ደግሞስ ግሁሳን አሉ። ግሁሳን የሚባሉ አሉ። ከገጸ ሰብ ከሰው ተለይተው የሚኖሩ እግዚአብሔር በፈቀደላቸው ጊዜ የሚገለጡ ግሁሳን አሉ። እነዚህስ የማይታዩ። የመጨረሻዎቹስ እሷ ደግሞ የምትታየው ቤተ ክርስቲያን ናት። እሷ ማን ናት? ጠባለ ኪዳን መሸለ ቁርባን የምንገሰግስባት፣ መስዋዕት የምንሰዋባት፣ ማህሌት የምንቆምባት፣ ጉባኤ የምንሳተፍባት፣ በዓል የምናከብርባት፣ ገዳም የምንሄድባት፣ ጾም የምንጾምባት፣ እኔና እናንተ የምንተያይባት፣ ስብሐተ እግዚአብሔር የምናቀርብባት፣ መዝሙር የምንዘምርባት፣ ድባብ የምንጥልባት፣ ታቦት የምናወጣባት፣ ቅዳሴ የምናስቀድስባት እሷ ምንድናት? የምትታየዋ ቤተ ክርስቲያን። ሊቃውንት ምን ይላሉ? ሰባት ነው አሁን የጠቀስኩላችሁ፣ ስድስቱ የማይታዩ ናቸው። ለዚህ ነው የቤተ ክርስቲያን 80%ቷ የማይታይ ነው። የሚታየው በጣም ጥቂት ነው። ግንስ አካለ ክርስቶስ ናት። እሷ ራሷ ቤተ ክርስቲያን ናት። ሁለት። ሶስተኛስ ሊቃውንት ምን ይላሉ? ቤተ ክርስቲያን የምትባለው የላይኛዋና የታችኛዋ ትባላለች ይላሉ። የላይኛዋ አሁን ያልኳችሁ ናት። ምን ያደረገችው? በአጸደ ነፍስ ያለችው። እኛ በስጋዌ የምንኖር እነርሱ በአጸደ ነፍስ ወይም በብሔረ ብፁዓን ወይም በብሔረ ሕያዋን ያሉ የላይኞቹ እነሱ ናቸው። እኛ በአጸደ ሥጋ እነሱ በአጸደ ነፍስ የሚኖሩትንም ጨምሮ እኛ ታችኞቹ ኃጢአት በሚስማማው ሥጋ የምንኖረው ታችኞቹ፣ ኃጢአትን ድል የነሱ በሰማያት በክብር የተቀመጡ ላይኞቹ፣ እነዚያ የጨረሱና ያሸነፉ፣ እኛስ እኛ በመንገድ ላይ ያለን፣ እነሱ በማየት የሚኖሩ እኛስ በእምነት የምንመላለስ፣ እነሱ አክሊል የተቀዳጁ እኛስ ወደ አክሊላችን የምንሮጥ፣ እነሱ የላይኞቹ እኛስ የታችኞቹ፣ ግንስ በአንድ አካል በአንዲት ቤተ ክርስቲያን የምንኖር ነን ኦርቶዶክሳውያን። እንደውም አንድ ሊቅ ምን ይላል? እንደ ላይኛው ደርብ እና እንደ ታችኛው ደርብ ቁጠረው ይላል። በእኛ አባባል እንደ first floor እና እንደ ground ቁጠሩት ይላል። ግንስ አንዲት ጣራ ስር፣ አንዲት ቤት ስር፣ በአንዱ በረድኤቱ በቸርነቱ የክንፉ ጥላ ስር የምንኖር ነን፣ ላይኛውና ታችኛው ቤት። ለዚህ ነው ምን ይላል? ጥራቸው ይሰሙሃል፣ አንድ ቤት ናችሁ። አነጋግራቸው ያዳምጡሃል፣ በአንድ ጥላ ስር ናችሁ። አክብራቸው በረከታቸው ያርፍብሃል፣ ምክንያቱም በአንድ ቤት ጥላ ውስጥ ናችሁ ይላል። በአንዱ አካል ውስጥ ያለች ቤተ ክርስቲያን የምትባል ይህቺ ናት። ምዕመናን ምን ማለት መሰላችሁ? አሁን በገነት ቢኖሩ የተወደዳችሁ ኦርቶዶክሳውያን አንድ ቁም ነገር እናስተውል። በሞት ምክንያት ከስጋ ተለዩ እንጂ ከቤተ ክርስቲያን አባልነት ከክርስቶስ አካልነት አልተለዩም። እደግመዋለሁ፣ ሞት ከስጋ ለያቸው እንጂ ሞት ከቤተ ክርስቲያን አባልነት አልለያቸውም። ከአንዳንዶች ጋር የምንለያየው እኮ በዚህ ነው። ሞተዋል፣ ጠፍተዋል፣ አብቅተዋል፣ ዋጋ የላቸውም ይሏችኋል። እና ሞት ከቤተ ክርስቲያን አካልነት ቆረጣቸው። እና ሞት ከሕያውነት አጠፋቸው። እና ሞት ከቤተ ክርስቲያን አባልነት አለያያቸው ልትሉ ነው? ነው የኛ ጥያቄ። እንዴት ይሆናል? ምክንያቱም የክርስቶስ አካል አንዲት ናት። በሰማይ ትኑር በምድር ትጨርስ መንገድ ላይ ትሁን፣ አንዲት ናት። ለዚህ ነው በሞት ምክንያት የምንቆራረጥ አይደለንም። በአንዱ በሰማያዊው አባታችን በአንድ ጣራ ስር የምንኖር ነን የምንለው እኮ ለዚህ ነው። በአንድ አካል ውስጥ ያሉ ህዋሳት ወይም በእኔ ሰውነት ውስጥ ያሉ ብልቶችና ህዋሳት አንድ ላይ ነው የሚሰሩት ወይስ ተለያይተው ነው የሚሰሩት? አንድ ላይ ነው አደለ? ነው አደለ? አንድ ላይ እኮ ነው የሚሰሩት። ልቤ ሲታመም መላ ህዋሳቴ ይታመማሉ። እውነት አሰብ እንኳን ልቤ ሲታመም ጥፍሬ ስር ያለው ፈለግ በጽኑ ቢታመም ጊዜ ሁሉ ሰውነቴ ይታወካል። እውነት አሰብ። አያችሁ፣ በአንድ አካል ውስጥ ያሉ ብልቶች በአንድነት የሚሰሩ ከሆነ በአንድ አካለ ክርስቶስ ውስጥ ያለን በሰማይ በምድር የጨረሱ የጀመርን አክሊል የተቀዳጁ ተጋድሎ ላይ ያለን እኛ ሁላችን በአንድነት እኮ ነው የምንሰራው። ምክንያቱም የአካሉ ብልቶች ነን ተብለናላ። አስተውሎ ኦርቶዶክሳውያን፣ ፍጥረታት እንኳን፣ አንድ ምሳሌ ልስጣችሁ። ፍጥረታት እንኳን፣ እግዚአብሔር የፈጠራቸው ፍጥረታት እንኳን እንዴት በአንድ ላይ እንደሚሳሳቡና እንዴት በአንድ ላይ እንደሚገናዘቡ ቅዱስ ኤፍሬም ሶርያዊ የሰጠውን ምሳሌ ላቅርብላችሁ። እንዲህ ይላል ቅዱስ ኤፍሬም፣ በአንድ እርሻ ላይ ያለ የወይን ተክል ይላል፣ በበሰለና በጎመራ ጊዜ ይላል፣ እቤት ውስጥ የተጨመቀው ዕቃ ውስጥ፣ ጠርሙስ ውስጥ ሊሆን ይችላል፣ ቆርቆሮ ውስጥ ሊሆን ይችላል፣ ተጨምቆ የተቀመጠ ወይን ይላል፣ እዚያው አካባቢ ያለ እርሻ ላይ ያለ የወይን ሐረግ ፍሬ ያፈራና የጎመራ እንደሆነ ይላል፣ እቤት ውስጥ ያለው ሉጣ ሉጣ ልፍሰስ ልፍሰስ እያለ ይነሳሳል ይላል። ፍጥረትን እንኳን እግዚአብሔር የሰራው እንዲህ ነው ይላል። የምታጠኑ አጥኑ፣ የምትመራመሩ ተመራመሩ። እቤት የገባው እርሻ ላይ ካለው ጋር ይገናዘባል። ምን ይላል? ያኛው ሲያብብ፣ ያኛው ሲያፈራ፣ ይሄኛው ምን ይላል? ልፍሰስ ልፍሰስ ይላል። እንደሚገነፍል ይንተከተካል ይላል። ታዲያስ እግዚአብሔር የሰራቸው ፍጥረታት እንዲህ የሚሳሳቡ እንዲህ የሚገናዘቡ ከሆነ ይላል፣ አንተ ቤተ ክርስቲያን ውስጥ የምትኖር ክርስቲያን ሆይ ይላል፣ አንተ እኮ የከበርከው የእግዚአብሔር ፍጥረት ነህ ይላል። እቤት የተከተቱትም በእርሻ ላይ ያለነውም እኛ እንደዚህ ነው የምንገናዘበው። አንድ ላይ ነው የምንሰራው፣ አንድ ላይ ነን የምንኖረው። ይሄን በእግዚአብሔር ቃል ምሳሌ ላስረዳችሁ። በመጀመሪያ የተነሳንበት የእግዚአብሔር ቃል ምን? በደስታ ወደ ተሰበሰቡ ወደ አእላፋት መላእክት፣ ፍጹማን ወደ ሆኑ ወደ ጻድቃን መንፈሶች፣ ወደ በኩራት ማህበር ምን ብላችኋል? ደርሳችኋል። እዩ፣ በኢየሱስ ክርስቶስ ስናምን፣ በኢየሱስ ክርስቶስ አምነን በአብ በወልድ በመንፈስ ቅዱስ ስንጠመቅ፣ የጌታችንን ሥጋና ደም ስንቀበል፣ ምዕመናን የምንደርሰው ወደ እግዚአብሔር ብቻ አይደለም። ይልቁንስ ደግሞስ እናስ በደስታ ወደ ተሰበሰቡት ወደ አእላፋት መላእክትም ጭምር ነው። ከመላእክት ጋር ማህበርተኞች እንሆናለን። ለምን? አንዲት ጉባኤ ቤተ ክርስቲያን ናታ፣ የመላእክትም ኅብረት ናታ። ለዚህ እኮ ነው መስዋዕት የሚያሳርጉት። ለዚህ እኮ ነው በመሰዊያው ዙሪያ የሚከቡት። ለዚህ እኮ ነው እግዚአብሔርን በሚፈሩት ሰዎች ዙሪያ የሚያሰፍሩት። ለምን? አንድ ነና። የምንደርሰው ወደ ኢየሱስ ብቻ አይደለም። ግራ ይገባቸዋል አንዳንዶች። ወደ ማን ነው? ወደ ጉባኤ ክርስቶስ። ማን ያለባት? መላእክትም ጭምር ያሉባት። እነማን ያሉባት? ድል የነሱ ሰማዕታት ያሉባት። እነማን? በምናኔ የተጋደሉ መስተጋድላን ያሉባት። እነማን? ፍጹማን የሆኑ የጻድቃን መንፈሶች ወዳሉባት። ይሄን እጅግ ገላጭ በሆነ በእግዚአብሔር ቃል ላሳያችሁ። በዚህ በሉቃስ ወንጌል ምዕራፍ 15 ላይ እንዲህ የሚል ቃል ታገኛላችሁ። ንስሐ መግባት በሰማይ ታላቅ ደስታ ይሆናል ይላል። አንድ ኃጥእ ንስሐ ሲገባ በሰማይ ያለች የመላእክት ጉባኤ፣ በሰማይ ያለች ድል የነሳች የጻድቃን ጉባኤ ምን ትላለች? ደስ ይላታል። ወዳጄ፣ ለምንድን ነው በአንተ ንስሐ መግባት የሰማይ ጉባኤ ደስ የሚላት? አንድ ስለሆነች አይደለም? ወደ ጌታችን እቅፍ ስለገባች፣ በጸጸት ስለተመለሰች፣ ወደ እግዚአብሔር እቅፍ ስለገባች ያቺ የሰማይዋ ጉባኤ ደስ ትሰኛለች። ለምን? አንድ ስለሆነች። ስንት ስለሆነች? ገብቷችኋል? አንድ ላይ ነን። በአንድነት ነው የምንሰራው። ለዚህ እኮ ነው ደስ የምትሰኘው።